በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 3 ቀን በቅዳሴው መሃል ላይ ዲያቆኑ የሚሰብከውን የዕለቱን ምስባክ እናቀርባለን። መዝሙር 44 ከቁጥር 12። ወይሰግዳ ሎቱ አዋልደ ጢሮስ በአምኃ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር ኵሉ ክብራ ለወለተ ንጉሠ ሐሴቦን። ወይሰግዳ ሎቱ አዋልደ ጢሮስ በአምኃ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር። ኵሉ ክብራ ለወለተ ንጉሠ ሐሴቦን። ትርጉም፦ የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱላታል። የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱላታል። የምድር ባለጠጎች አሕዛብ በፊቷ ይማለላሉ፣ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነውና ይላል ቅዱስ ዳዊት። እንግዲህ ቅዱስ ዳዊት በዚህ በመዝሙር 44 ከቁጥር 12 ላይ የጢሮስ ሴቶች ልጆች እጅ መንሻ ይዘው ይሰግዱላታል፣ የምድር ባለጠጎች አሕዛብ በፊቷ ይማለላሉ፣ ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው ይላል ቅዱስ ዳዊት። ልበ አምላክ ዳዊት እንግዲህ እመቤታችን ቅድስት ድንግል ማርያም ከቅድስት ሐናና ከቅዱስ ኢያቄም ከመወለዷ በፊት አስቀድሞ እንደምትወለድ፣ ከእሱ ዘር እንደምትገኝ፣ ከእሱ ዘር እንደምትወጣ፣ እሷም የልዑል እግዚአብሔር የኢየሱስ ክርስቶስ ማደሪያ እንደምትሆን፣ እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መረጣት እያለ አስቀድሞ ስለ እሷ ተናግሮ ነበር። በዚህም ላይ አሁን እንደገለጽነው ሴቶች ልጆች እጅ መንሻ ይዘው ይሰግዱላታል፣ የምድር ባለጠጎች አሕዛብም በፊትሽ ይማለላሉ እያለ አስቀድሞ እመቤታችን ቅድስት ድንግል ማርያም ገና ከመጸነሷ ከመወለዷ በፊት ትንቢት ተናግሮ ነበር። ቅዱስ ዳዊት እንደተናገረውም እመቤታችን ቅድስት ድንግል ማርያም ወደዚህ ምድር ከመጣች በኋላ በአምላክ ሕሊና ታስባ ትኖር የነበረ የአምላክ እናት፣ የብርሃን እናት፣ ወላዲተ አምላክ በዚህ ምድር ላይ ከተገለጠች ከተወለደችም በኋላ እድገቷ በቤተ መቅደስ ነው። እንግዲህ ዛሬ የእናታችን የቅድስት ድንግል ማርያም ወርሃዊ መታሰቢያዋ በዓታ ነው። እንዲሁም ደግሞ ጾመ ፍልሰታን እያሰብን እየጾምን የእመቤታችን ክብሯን የእመቤታችን ልዕልናዋን የምንመሰክርበት፣ እነ ቅዱስ ኤፍሬም እነ አባ ሕርያቆስ የተናገሩትን እዛ እሱን እየደገምን የእመቤታችን ፍልሰታ ጾመ ፍልሰታን የምንጾምበት ጊዜ ነው። የእግዚአብሔር ልጆች፣ እመቤታችን ቅድስት ድንግል ማርያም የምድር አሕዛቦች ሁሉ ይሰግዱላታል ብሎ ቅዱስ ዳዊት እንደተናገረው አሕዛብ ብቻም ሳይሆን ብዙ ቅዱሳን አባቶች ስለ እመቤታችን ስለ ድንግል ማርያም ተናግረው ስለ ድንግል ማርያም መስክረው ያልጠገቡ አብዝተው የተናገሩ አሉ። እንግዲህ እነ አባ ሕርያቆስ በቅዳሴው ላይ፣ እነ ቅዱስ ኤፍሬም በውዳሴው ላይ፣ እንዲሁም ደግሞ እነ አባ ቅዱስ ጊዮርጊስ ዘጋስጫ በሰዓታቱ ሙሉን ስለ እመቤታችን ስለ ቅድስት ድንግል ማርያም አመስግነዋል። ይኸውም በዚህ በጾመ ፍልሰታ ካህናቱ ሌሊት በሰዓታቱ ንዒ እያሉ ሲያመሰግኗት ያድራሉ። ጠዋት በኪዳኑና እንዲሁም ውዳሴዋ የቅዱስ ኤፍሬም የደረሰውን አንድምታውን ይተረጉማሉ። ከሰዓትም የእመቤታችን የቅድስት ድንግል ማርያም ዘወትር በጾመ ፍልሰታ የእመቤታችን ቅዳሴዋን ይተረጉማሉ ማለት ነው። የእግዚአብሔር ልጆች፣ እነ ቅዱስ ኤፍሬም፣ እነ አባ ጊዮርጊስ ዘጋስጫ፣ እነ አባ ሕርያቆስ ስለ እመቤታችን ስለ ድንግል ማርያም ተናግረው አልጠገቡም፣ ቃልም አጥተዋል። ቅዱስ ኤፍሬም በዚህ በሐሙስ ውዳሴ ማርያም ሙሴ ያያት ዕፅ፣ ሙሴ ያያት ዕፅ ከሰማይ ነበልባል እሳቱ ወርዶ ነበልባሉ እሳቱን ያላጠፋው፣ እሳቱ ነበልባሉን ያላቃጠለው የተዋህደው መለኮት ከድንግል ማርያም እንደሚወለድ፣ መለኮት ድንግል ማርያም ስጋዋን እንደማያቃጥለው ከስጋዋ ጋር እንደሚዋሃድ በዛ እየመሰለ የተናገረበት በዚህ በውዳሴ ማርያም፣ በሐሙስ ውዳሴ ማርያም በእመቤታችን በቅድስት ድንግል ማርያም የተደረገውን ነገር በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በእናታችን በሔዋን የተዘጋው በር፣ የገነት በር በእናታችን በድንግል ማርያም፣ በቅድስት ድንግል ማርያም፣ በዳግማዊት ሔዋን ተከፈተ። በሔዋን የተዘጋው ደጅ በእናታችን በድንግል ማርያም ተከፈተ እያለ እሱን እንግዲህ ጠዋት ሊቃውንቱ በአንድምታው ላይ ሲተረጉሙ ሰምታችኋል። ዛሬ እንደ እግዚአብሔር ፈቃድ ስለ አባ ሕርያቆስ፣ አባ ሕርያቆስ በቅዳሴው ላይ እመቤታችን ቅድስት ድንግል ማርያምን ምን አላት የሚለውን እስኪ አጠር አድርገን እንመለከት። አባ ሕርያቆስ ስንመለከት ብህንሳ በሚባል ገዳም የሚኖር፣ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ ለድንግል ማርያም የተለየ ክብር ያለው ታላቅ አባት ነውና እንግዲህ በዚህ በመንፈሳዊ ትምህርት ብዙ ያልተማረ፣ ብዙ የማያውቅ፣ ነገር ግን ግብረ ገብ የሆነ፣ ትሁት የሆነ፣ እግዚአብሔር ጸጋውን ያበዛለት ታላቅ ሰው እንደሆነ ስለ አባ ሕርያቆስ መጻሕፍት ይነግሩናል። እሱም ለእመቤታችን ለቅድስት ድንግል ማርያም ካለው ፍቅር የተነሳ ሁልጊዜ የእመቤቴ የድንግል ማርያም ምስጋናዋ እንደ ምግብ የእመቤታችን በዝቶልኝ፣ የእመቤታችን የድንግል ማርያም ምስጋናዋ በዝቶልኝ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ለብሼው ባየሁኝ እያለ ሁልጊዜ ይመኝ ነበር። አባ ሕርያቆስ በብህንሳ ገዳም እልፍ መነኮሳት ነበሩና በእነዚህ እልፍ መነኮሳት ላይ ግብረ ገብነቱን ትህትናውን አይተው የመነኮሳቱ የገዳሙ አስተዳዳሪ የመነኮሳቱ አለቃ አድርገው ሹመውታል። አባ ሕርያቆስ ግብረ ገብ ስለሆነ ሕግ ያጠናባቸው ነበር። ሕግ ሲያጠናባቸው የተወሰኑት መነኮሳት አይወዱትም ነበር፣ የተወሰኑ መነኮሳት ይጠሉት ነበር ይላል። እነሱ ስለጠሉኝ እኔ ልጥላቸው፣ እነሱ ስለሰደቡኝ እኔ ልስደባቸው ሳይል ሲጠሉት በፍቅር፣ የሚጠሉትንም በፍቅር፣ የሚወዱትንም በፍቅር፣ ሁሉንም በትህትና ያስተናግዳቸው ነበር። ከዕለታት በአንድ ቀን እነዚህ መነኮሳት፣ የሚጠሉ መነኮሳት በእኛ ላይ ምንም ሳያውቅ ምንም ሳይማር ይሄ መሀይም የሆነ ሰውዬ በእኛ ላይ እንዴት አለቃ ይሆናል? ስለዚህ እንፈትነው፣ ምን ብለን እንፈትነው ብለው አሰቡ። ሊቃውንቱ ከደረሱት፣ ሊቃውንቱ ካስቀመጡት የሚከብደውን ቅዳሴ እንምረጥና ቀድሰህ አቁርበን እንበለው ብለው አሰቡ። ቅዳሴም እንዲገባ አደረጉት። ቅዳሴ ከገባ በኋላ የሚከብደውን ቅዳሴ ከ13ቱ ቅዳሴ ይከብዳል ብለው ያሰቡትን ሊያስቀድሱት እየመረጡ ባሉበት ሰዓት ስርዓተ ቅዳሴውን ጨርሶ መሀል ቅዳሴ ላይ ወደ ፍሬ ቅዳሴ ሊገባ ሲል እነሱ ያንን እያሰቡ እየመረጡ በነበሩበት ሰዓት አባ ሕርያቆስ አዲስ ድርሰት ደረሰ። ምን ብሎ ደረሰ? ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ወአነ አዐዲ ቅዳሴሃ ለማርያም ብሎ ልቦናዬ በጎ ነገርን ተናገረ፣ ልቦናዬ በጎ ነገርን አወጣ፣ እኔስ የማርያምን ቅዳሴ እናገራለሁ በማብዛት አይደለም በማሳጠር እንጂ እያለ የእመቤታችን የቅድስት ድንግል ማርያምንም ቅዳሴዋን ደረሰ። ይህን ሲደርስ በውጭ ሆነው ሲያዳምጡ ይሄ ጎልዳፋ፣ ይሄ የማይችል መሀይም ዛሬ ደግሞ የሚያውቀው የተጻፈለትን እንኳን አስተካክሎ የማይናገር ዛሬ ደግሞ አዲስ ድርሰት ልድረስ ብሎ ተናገረ እያሉ ሲዘብቱበት፣ የሚያውቁት ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ገናናነት ክብሯን፣ ስለ ኢየሱስ ክርስቶስ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አብ ፀሐይ ነው፣ እውነተኛ ፀሐይ ነው፣ መንፈስ ቅዱስ እውነተኛ ፀሐይ ነው፣ ወልድም ፀሐይ ነው እያለ ሲደርስ ይህ በእውነት ከመንፈስ ቅዱስ ካልሆነ ከምድር አይሆንም፣ ምድራዊ እንዲህ አይነት ነገር አይገለጽለትም እያሉ ተገርመው እሱ የተናገረውን እሱ የደረሰውን ድርሳን አትመው ጽፈው ከእግዚአብሔር መሆኑንና አለመሆኑን የሚያረጋግጡበት በዘመኑ ነበርና መጽሐፉን ከአተሙ በኋላ፣ መጽሐፉን ከደጎሱ በኋላ ያንን መጽሐፍ ወደ እሳት ጣሉትኝ። ወደ እሳት ቢጥሉት ሳይቃጠል ቀረ። ከእሳት አውጥተው ወደ ውሃ ጣሉት። ወደ ውሃ ቢጥሉትም ሳይርስ ቀረ። ከዛም በሕሙማን ላይ ቢያስቀምጡት ሕሙማንን ፈወሰ፣ ሙታንን አስነሳ። ይህስ ከእግዚአብሔር ነው ብለው ከ14ቱ ቅዳሴ ውስጥ አንዱ አደረጉት። አባ ሕርያቆስ እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ወበእንተዝ ናፈቅረኪ ወናዐብየኪ፣ ድንግል ሆይ ስለዚህ እንወድሻለን ከፍ ከፍም እናደርግሻለን እያለ አብዝቶ የተናገረ በዚህ በእመቤታችን በቅድስት ድንግል ማርያም በጾመ ፍልሰታ ዘወትር የሚቀደሰውን የእመቤታችን የቅድስት ድንግል ማርያምን እመቤታችን ቅድስት ድንግል ማርያም ገልጻለት እነሱ ዝቅ ዝቅ ስላደረጉት፣ እነሱ ስላዋረዱት፣ እመቤታችን ቅድስት ድንግል ማርያም ደግሞ ቅዳሴዋን ሁልጊዜ ይመኝ የነበረውን የእመቤቴ የቅድስት ድንግል ማርያምን ቅዳሴ እንዴት በደረስኩኝ፣ ምስጢር በተገለጠልኝና ምስጋናዋን እንደ ምግብ በተመገብሁት፣ እንደ ውሃ በጠጣሁት፣ እንደ ልብስ በለበስኩት እያለ ሁልጊዜ ይመኝ ስለነበር ርሪተ ልቦና የልቡናችን ምኞት የምታሳካ ከልጇ ጋር የምታስታርቅ ድንግል ማርያም ገልጻለታለች። መንፈስ ቅዱስን እንዲጎናጸፍ መንፈስ ቅዱስ ምስጢርን እንዲገልጽለት ከልጇ ጋር አማልደዋለች የእግዚአብሔር ልጅ። ስለዚህ እመቤታችን ቅድስት ድንግል ማርያም ለእመቤታችን ለቅድስት ድንግል ማርያም ዳዊት እንደተናገረው ወይሰግድ አልወቱ አዋልደ ጢሮስ በአምሃ፣ ለእመቤታችን ለቅድስት ድንግል ማርያም መስገድ ብቻ ሳይሆን ብዙ ቅዱሳን አባቶች ብዙ ቅዱሳን እናቶች የእጅ መንሻ ይዞ መምጣት ብቻ ሳይሆን አማላጅነቷን፣ ገናናነቷን፣ ክብሯን አብዝተው ተናግረዋን የእግዚአብሔር ልጆች። እና ቅዱስ ኤፍሬም ቅዱስ አባ ሕርያቆስ ይህን ቅዳሴውን ከደረሰ በኋላ ጎሳ ልቤ ቃለ ሠናይ የሚለውን እመቤታችን ቅድስት ድንግል ማርያም ደግሞ አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ ቅዱስ ያሬድ ካለበት ቅዳሴዋን በዜማ እንዲደርስ አድርገዋለች። እኛም ይህን የእመቤታችን የቅድስት ድንግል ማርያም ክብሯን የእመቤታችን የቅድስት ድንግል ማርያም መመረጧን እያሰብን ይህን ጾመ ፍልሰታ ጾመን በረከትን እናገኛለን። እመቤታችን ቅድስት ድንግል ማርያም ከሚገጥመን ፈተና ከሚገጥመን ከዚህ ዓለም ጣጣ ድንግል ማርያምን ስሟን እየጠራን ፈተናውን እናልፋለን። እንግዲህ በዛሬው ዕለት የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታን በዚህ በነሐሴ 3 ስምዖን ዘአምድና ቅድስት ሶፊያ የሚባሉ ጻድቃን መታሰቢያቸውም ነው። በስንክሳሩ ላይ ተጽፎ እንዳለው ይቺ ሶፊያ አገሯ ኢጣሊ የሆነ እሷም ሶስት ልጆቿን አስከትላ ወገኗ ቤተሰቧ ነገስታት ሲሆኑ ሁሉን ነገር ቤቷን፣ ሀብቷን፣ ንብረቷን ትታ ክርስቶስን ፍለጋ ተከትላ የሄደች፣ ክርስቶስን ፍለጋ ወደ ሮም የሄደች፣ በዛም በሮም በከሃዲያን ነገስታት መካከል ስለ ክርስቶስ መስክራ በክብር እስከ ልጆቿ ያረፈች። ስምዖን ዘአምድ የሚባለውም እንደዚሁ ጻድቅ እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ታላቅ መነኩሴ ከቆመ ሳይቀመጥ ከዘረጋ ሳያጥፍ ጸሎትን የሚያበዛ የእሱም የአባታችን መታሰቢያቸው ነው። የእነሱ የአባቶቻችን ጸጋና በረከት የእናታችን ድንግል ማርያም አማላጅነት የቅዱስ የእግዚአብሔር ቸርነት ከእኛ ጋር ይሁን። ይቆየን። የእግዚአብሔር ልጆች።